ነጭ ሽንኩርቱ ለመድኃኒቱም ይውላል። ለመድኃኒት አሁን ለምሳሌ ማለት ነው ከብት ሲታመም ተበጥብጦ እንደ መድኃኒት ያገለግላል።
የቦታ አጠቃቀም ራሱ ይደንቃል። ያለውን ሀብት በአግባቡ መጠቀም ማለት ይሄ ነው። Okay፣ አሪፍ ነው። እሺ፣ አመሰግናለሁ። በድጋሚ እንኳን ተገናኘን። እንግዲህ ከ3 ወር በኋላ መሰለኝ የተገናኘ ነው። እንዴት ነው ስራ?
ስራ በጣም በጣም እጅግ በጣም አሪፍ ነው። አንተም አመሰግናለሁ። እኔ አሁን ያው እንደምታየው የጓሮ አትክልት እየሰራው ነው። ይሄንን ደግሞ እንትኑን ይሄ ሁሉ እንትን የሆነልኝ ማለት ነው። ከብት እርባታ አለኝ ታውቃለህ። እንግዲህ ከዚህ በፊትም አብሬ ሰርተናል። ከከብት እርባታ ጀምሬ ነው። ይሄንን ደግሞ አንድ ስራ ከአንድ ስራ ሌላ ስራ መስራት እንዳለብን፣ አንድ ስራ ለምሳሌ ወተት አለ። ወተትን ለህብረተሰቦቹ ለሁሉም ለኢትዮጵያ ሕዝብ ሁሉም እያቀረብኩ ነው። ወተት በንጽህና በምኑን እያቀረብኩ ነው። በዚሁ ደግሞ በነሱ እበት ደግሞ እበቱን ኮምፖስት አድርጌ ያው እንደሚታየው አይተሃል አይደል? እንዴት እንደሚያምሩ እነዚህ ሽንኩርት፣ ነጭ ሽንኩርት አለ። እዚህ አካባቢ እንደምታይ ደግሞ ጎመኖች አሉ፣ ጎመኖች አሉ። ይሄ ደግሞ ነጭ ሽንኩርቱ ለመድኃኒቱም ይውላል። ለመድኃኒት አሁን ለምሳሌ ማለት ነው ከብት ሲታመም ተበጥብጦ እንደ መድኃኒት ያገለግላል። በዛ ላይ ደግሞ ለጥቅም ለምግብ ያገለግላል። የተለያየ በሽታ ለሰራተኞቹም ለራሳችንም እንጠቀማለን። ቤት ውስጥ ሁሉንም ነገር እናመርታለን ማለት ነው። ነጭ ሽንኩርት እናመርታለን፣ ጎመን እናመርታለን፣ ሰላጣ አለ፣ እዛ ጋ ቆስጣ አለ። ብዙ ነገሮች ከዚህ ነው ከከብት እርባታ ነው እየተጠቀምኩ ያለሁት። ያው ለሰውም አንዳንድ ጊዜ እሰጣለሁ፣ ይሄ ደግሞ እሸጣለሁ። ይሄ እንደምታየው ኮባዎች አሉ እዚህ አካባቢ ከብቶች ምግብ ነው። ይሄ ራሱ ዛፎች የከብቶች ምግብ ነው። ተመልምሎ ይሰጣል።
እነዚህ
እነዚህ ይመለመልና ይሰጣቸዋል ከብቶቹ። ይሄ እንደዚህ ተከትክቶ ይሰጣል ማለት ነው። ይሄ ኮባዎቹንም እንደዛ ነው ያለው። አሁን ይሄ መጋዘን ነው፣ የከብቶች ነው።
እሱን
ይሄ ደግሞ የሳር መጋዘን ነው እንደምታይ ማለት ነው። ይሄ እንደዛ ነው። ይሄንን ደግሞ ኮምፖስት የምናዘጋጀው በጋ ላይ እበታችሁን አንድ ላይ እንቆልልና እሱ የገለበጥን እንትን እናደርገዋለን፣ እንሰራዋለን ማለት ነው። እሱ ይብላላል።
ይብላላል።
አዎ።
አሁን ባለፈው እዛ የተከመረው ነው።
በቃ ባለፈው አይተሃል። ባለፈው የተከመረ እሱ ነው። አሁን ወደዚህ አምጥቼ ያው እያየ ነው። ይሄ እዚህ አካባቢ ይሄ አሁን ኮምፖስት አለው። ይሄ አይ አይደል? አሁን ቅርብ ጊዜ ነው። አሁን አንድ ወርም አልሞላ ያደገ ጎመኑ ማለት ነው።
ጎመኑ።
2 ወር ውስጥ ይሄ በቃ በጣም ብዙ በቃ አዎ ብዙ ይሆናል።
ብዙ ይሆናል።
በጣም ምርጥ ዘር ነው።
አሁን በደንብ
ምርጥ ዘር ጎመን ነው።
ፍግ በደንብ አለው። በስመ አብ።
አዎ አይተሃል አይደል? ፍጉ ይሄ ኮምፖስት ነው ማለት ነው። በቃ ቶሎ ቶሎ ይደርሳል። አሁን ይሄም በ2 ሳምንት ምናምን እንትን ይላል።
ስለዚህ በጣም ለእናንተም ለሰራተኞችም ለከብቶቹ በጣም ጠቃሚ ነው።
ለሁሉም ለውበትም ለበጎች አሉ፣ ለሁሉም ነገር አንድ የሚቀር ነገር የለም። ከብቶች ማለት ነው። አሁን እንደ መዳበሪያነት ያገለግላል ይበታቸው። በዛ ደግሞ ብዙ ነገር ለብሉ ለመዳበሪያ እንደ መዳበሪያ ያገለግላል። ይሄ ሽንኩርቱ እንደምታየው ይሄ ሁሉም በሱ ነው የሰራው። ይሄ አትክልቶቹን አይተሃል።
በጣም ደስ ይላል።
መኖም ይሆናል።
በጣም አሁን ይሄ ነጭ ሽንኩርት ከተዘራ ስንት ጊዜው ነው?
እንደዛ ነው። ይሄ አሁን አንድ ወር ነው።
አንድ ወር ነው።
አንድ ወርም አልሞላም። ግማሹ አንድ ወር ነው፣ ግማሹ ይሄ አሁን አንድ ወር ሆኗል። እዚህ አካባቢ ያለው አንድ ወር ነው።
አንድ ወር እንደዚህ
በጣም እድገቱ በጣም አሪፍ ነው።
በጣም በአንድ ወር እንደዚህ ማደጉ
በጣም ምርጥ በቃ የሚገርም።
ለምንድን ነው ማዳበሪያው ኮምፖስቱ በደንብ ስላለው?
ኮምፖስቱን ማዳበሪያ አድርጌ አላውቅም እኔ።
ያ ኮምፖስቱ ማዳበሪያ ነው ራሱ፣ እሱ ነው እኮ እንዲህ የሚያደርገው እንዲህ የሚያፋፋው።
አዎ ይሄ ጎመን ራሱ እንዴት እንደሚያምር አይተሃል።
ብዙ ቦታ ከጀርባም አለ። እዚህ ጋም ግንቡ ስርም የቦታን አስቀራ።
በቃ መሄጃ ብቻ ነው እዚህ ጋር አካባቢ የቀረ።
በጣም የቦታ አጠቃቀም ራሱ ይደንቃል።
በቃ እንደዛ ነው።
Okay፣ በጣም ደስ ይላል። ያለውን ሀብት በአግባቡ መጠቀም ማለት ይሄ ነው። Okay፣ አሪፍ ነው።
ላይም አለ አትክልት።
አዎ፣ እዚህ አካባቢ አሁን ይሄ አልፋ አልፋ አለ። ለከብቶች ምግብ የሚሆነው ኮባዎች አሉ።
ውሻዎችም አሉ። ሁለት ውሻ
ውሻም አለ። ውሻ ደግሞ ይጠብቃል።
ማታ ማታ ይለቀቃል።
ውሻ ነው።
ውሻ
ይሄ ከተለቀቁ በቃ ግቢ
ቤታ ያ ቤታቸው ነው።
አዎ። የራሳችን ይሄ አሁን ይሄን ሰርቼ የሰራሁት መጋዘን ነው። አይተሃል አይደል? ይሄንን መጀመሪያ እዚህ ጋር ነው የጀመርኩት። ይሄ ሁለተኛ ሰራው፣ ሶስተኛ ደግሞ ይሄ።
ባለፈው ቀርጸናል አይደል?
አዎ።
Already አሁን እያለቀ ነው።
አዎ፣ እያለቀ ነው። አልቋል።
እዚህ ጋርም አትክልት አለ።
አዎ።
ይኸው ይሄ ቢሮ ነው።
ቢሮ ነው። እቺ ቢሮ ናት እኔ የሚቀመጥበትና
ይሄ ደግሞ store ቤት ነው።
አዎ፣ ለሰራተኛ ደሞዝ የሚከፈልበት ቤት።
ቢሮ አውቀዋለሁ ባለፈው።
ሰራተኛ ችግር ካለ እዚህ ውስጥ ነው የምናማክረው።
ስለዚህ አንተ እያንዳንዷን ቦታ አሁን ለምሳሌ እዚህ ጋር ምንድን ይሄ store ነው።
ደግሞ store ነው። መኖ ውስጥ ነው።
መኖ ነው።
ይሄ ደግሞ የቤት ሰራተኛ የሰራተኛ ቤት ነው።
ቤት ነው።
አዎ።
ታንከርም አለ የውሃ፣ አትክልት በየቦታው አለ።
አዎ፣ ይሄ ታንከር ስር ራሱ አይተሃል አይደል?
አዎ፣ ይኸው አትክልት እነዚህ ቃሪያ፣ ጎመን፣
ነው። ቃሪያዎች አሉ። ይሄን ነጭ ሽንኩርት፣ ይሄ ጤናዳሞች፣
ጤናዳም፣ ቆስጣም አለ።
አዎ፣ ቆስጣ አለ።
ቃሪያ በእያንዳንዷ ቦታ ላይ።
በጀርባም አለ።
ይሄ ቢሮ ፊትም ይኸው ምንድን ነው ይሄ?
አዎ። ጠጅ ሳር ነው።
ይሄ ሰላጣ ነው። ይኸው ቢሮ አጠገብ የሚገርም ነው።
አዎ። አዎ፣ ይሄ ጠጅ ሳር።
አሁን እዚህ ጋር ደስ የሚለው ምንድን ነው? የባከነ ቦታ የለም።
አዎ።
በቃ ለምግብም ለእናንተም ለእንስሳውም
አዎ፣ ለሁሉም ነገር አለ።
በጣም
ኩሽና ነው።
Okay። እዚህ ጋርም
ለከብቶች ውሃ የምናሞቅበት ጡታችሁ በውሃ ነው የምታሸው።
ትክክል። እዚህ ጋር እነዚህ ሰላጣ፣ ቆስጣ አለ፣ ጎመን አለ፣
ጎመን አለ። ይሄ
ነጭ ሽንኩርት አለ፣
ነጭ ሽንኩርት አለ፣ ሎሚ አለ፣ እዛ ጋር አቮካዶ አለ፣ እዛ ጋር apple አለ። እዛ አዎ፣ apple፣ አቮካዶ።
ውስጥ Okay። ኮባ፣ ሎሚ አለ፣ apple ም
Apple እዛ ጋር አለ።
እዛ ጋር አለ።
አበባዎች አሉ፣ ደግሞ ኮባዎች አሉ።
Apple አለ፣
ይሄ ደግሞ ሽንት ቤት፣ ሻወር ቤት የሰራተኞች።
Okay። በዚህ በኩል ኮባ እንደ ልብ አለ። ኮባ ለከብት ይሆናል እንዴ?
ይሄ ተከትክቶ ይበላል።
ይበላሉ።
አረንጓዴ ነገር ስለሆነ በጣም አስፈላጊ ነው።
Okay።
ለምንም ለምንም እንትን ያደርጋል።
ያኛው ሽንት ቤት ነው።
ይከለክላል።
ሽንት ቤታቸው ነው ያ ሰዎቹ።
አዎ።
Okay። የሚገርም ነው። ይሄ ሽንኩርት ሽንኩርት ብዙ አምር
አሁን የነጭ ሽንኩርቱ ነው። ይሄ አሁን ወተት የከብቶች እንትን ነው፣ ተዋጽኦ ነው። ይሄ ሁሉ ከነሱ ነው።
ዋናው ግን ምንድን ነው እዚህ ጋር የከብቶቹ ኮምፖስት ፍግ በጣም ነው የሚጠቅመው።
በጣም ይጠቅማል።
በጣም በጣም የሚጠቅም ነው። ግን ይሄ ከአትክልቱ በጠቅላላ ምን ያክል ነው ለዘሮች ያረከው? ለሰዎች ይጠቅማል።
ይጠቅማል። ባለፈው አመት ለምሳሌ አሁን ይሄንን ሽንኩርቱን 90,000 ነው የሸጥኩት እዚህ ውስጥ።
እሱን ነግረኛል። ግን አሁን ለዚህ ዘሩ ማለት ነው በብር ሲገመት ምን ያክል ብር ወጪ ያረክ?
አሁን ብዙ ብር ይሆናል ብዬ አስባለሁ። እኔ እስከ 50,000 ምናምን
ለዘር ያወጣኸው?
አሁን ይሄንን ያወጣሁት ወጪ አሁን 5,000 ምናምን ብር 50,000 በላይ ይሸጣል።
ቢሆን ነው። ግን ቢሸጥ 50,000 ይሆናል። በጣም የሚገርም ነው።
ተጠቅሜም ማለት ነው። በጣም
በጣም ከተጠቀማችሁ ላይ ተርፎ ማለት ነው።
አዎ።
Okay። ስለዚህ አሁን ይሄ በጣም ደስ ይላል። እሺ፣ ዘር የነጭ ሽንኩርቱን ዘር ከየት ነው የምታገኙት? ወይስ በራሳችሁ ያኖራችሁት ነው?
አይ፣ በፊት ከቤተሰብ ወስጄ ነበረ።
Okay።
ትንሽዬ ማለት ነው። እሱ ነው ከሱ ጀምሬ ነው አንድ መደብ ነው ያረኩት፣ ሁለት መደብ እያረኩ ይሄ አበዛሁት። አሁን ይሄ ሁሉ
ዘር አልገዛም ማለት ነው?
አልገዛም።
Okay።
ከቤተሰብ አንድ እንትን ሰጡኝ። ከዛ ነው እስካሁን እንደዚህ ያበዛሁት።
Okay። የ1 ኪሎ ነው?
1 ኪሎ፣ 2፣ 3 ኪሎ ነው፣ 2 ኪሎ ነው።
አንተ በየአመቱ ዘር ታስቀምጣለህ።
አዎ፣ በየአመት አስቀምጣለሁ።
ስለዚህ ዘር የሚያመርቱ ሰዎች ዘር ማስቀመጥ አለባቸው።
አዎ።
ከመግዛት በየጊዜው።
አሁን ይሄንን አልገዛውም። ለምሳሌ ባለፈው አመት የሰራሁት ነው። ባለፈው አመት የሰራሁት ይሄንን እንትን አለ።
Okay፣ በጣም አሪፍ ነው። ደስ የሚለው ይሄን አጠናክራችሁ ቀጥሉ። እንግዲህ ደስ ይላል። እኔ ከባለፈው ደግሞ የተሻለ ነገር ነው አሁን ያየሁት። በጣም አሪፍ ነው ማለት ነው። ከዚህ ቪዲዮ ከምንማራቸው ጠቃሚ ቁም ነገሮች መካከል ያለንን መሬት ሳናባክን በአግባቡ ጥቅም ላይ ማዋልን፣ ዘር የማኖር ልምድን፣ ግብርና ተመጋጋቢ የቢዝነስ ዘርፍ መሆኑን፣ ለምሳሌ የከብቶች እበት ነጭ ሽንኩርትን ለማልማት ይጠቅማል። ነጭ ሽንኩርት ደግሞ ለከብቶች መድኃኒት ነው። ቻናሉን subscribe፣ ቪዲዮንም like እና share ማድረግ እንዳይረሱ።
ሀሳብ አስተያየት ወይንም ጥያቄም ካለዎት ይጻፉልኝ። እስከዚህ ደቂቃ ድረስ አብረን ስለቆየን በጣም አመሰግናለሁ። በያላችሁበት መልካም ጊዜ የሚሆንላችሁ።